الحمد لله والصلاة والسلام على رسول الله صلى الله عليه وسلم وبعد። السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ በዚህ ርዕስ ደርሳችን ላይ الدين والأخلاق ومحافظته የሚል ነው። ዲንና ስነ ምግባር ይህንንም እንዴት አድርገን መጠበቅ እንዳለብን የሚያስታውሰን ነው። الدين مصدر الأخلاق፣ ዲን ማለት የስነ ምግባር ምንጭ ነው። لا خلق بلا دين፣ ያለ ዲን ስነ ምግባር የለም። وكذلك قال بعضهم الإيمان والأخلاق والأحكام والمعاملة والمعاشرة لا يفترق፣ እነዚህ በሙሉ የማይለዩ ናቸው ይላሉ። እንደዚሁም لا دين بلا خلق ይላሉ። ዲንና ስነ ምግባር የማይለያዩ ናቸው። أحكام፣ معاملة፣ معاشرة ልዩነት የላቸውም። شيء واحد لا ينفصل፣ አይለይም። الدين يغذي الأخلاق፣ ስነ ምግባርን ማለት ነው። መጋቢ የሚሆነው ዲን ነው። እንዲበለጽግ እንዲያድግ የሚያደርገው ጥሩን ስነ ምግባር ዲን ነው። فالدين أساس الخلق፣ የጥሩ ስነ ምግባር መሰረቱ ዲን ነው። وقال عياض لأن أصحب عابدا سيء الخلق أحب إلي فاجر حسن الخلق ይላሉ። ከመጥፎ ማለት ነው። ዓቢድ ሆኖ መጥፎ ስነ ምግባር ካለው ሰው ጋራ ከመጎዳኘት አብሮ ከመሄድ ፋጅር ሆኖ حسن الخلق ያለው ሰው ጋራ ቢሄድ ይሻለኛል የሚል ዒያድ ተናግረዋል። لا تكفي العبادة وكثرتها፣ ዒባዳ ማብዛቱ በቂ ሊሆን አይችልም ይላሉ። بلا خلق፣ ያለ ጥሩ ስነ ምግባር ዒባዳ ማብዛት በቂ አይሆንም። سوء الخلق يمسح الحسنات፣ መጥፎ ስነ ምግባር፣ ብልሹ የሆነ ስነ ምግባር ሐሰናችን የሚያብስ የሚያጠፋ ነውና። قال يحيى بن معاذ سوء الخلق سيئة لا تنفع معها كثرة الحسنات። ያሕያ ብኑ ሙዓዝ የሚባሉት ሰው መጥፎ ስነ ምግባር ጋራ ሐሰናትን ማብዛት ምንም ፋኢዳ የለውም ይላሉ። وحسن الخلق لا تضر معها كثرة السيئات፣ ጥሩ ስነ ምግባር ሰይአት እንኳን ማለት ነው ብናበዛ የማይጎዳ ነው ይላሉ። ተመልከቱ፣ ጥሩ ስነ ምግባር ካለ ሐሰናቱ አይወሰድበትም፣ አይጎዳበትም ማለት ነው። حسن الخلق مبدأ أساسي፣ መሰረታዊ መነሻ ነው። لأن الدين بني على الأخلاق፣ በጥሩ ስነ ምግባር የተመሰረተ ነው ዲን። العبادة تكون مع الله إذا قصرتها يغفر الله لك። ዒባዳ ከሆነ የተውከው ከሆነ አላህ ሊተውልህ ይችላል። ዒባዳህ ላይ ማለት ነው። የአላህ ሐቅ ስለሆነ እሱ ላይ ያጎደልክ ከሆነ፣ የተውክ ከሆነ፣ ተውባ ካደረክ ከተመለስክ ሊተውልህ ይችላል አላህ ስብሓነሁ ወተዓላ። ወላኪን አልሙዓሸረተ ወልሙዓመላ ተኩኑ መዓ ናስ። ይሄ ግብይት ተግባብቶ ማለት ነው በስነ ምግባር ጋራ ከሰዎች ጋራ ተግባብተን ሐቃቸውን ሳንነካ ማለት ነው መኖር የሚያስፈልገው ነገር ነው። በሁስነል ኹሉቅ የምንኖራቸው ናቸው ሙዓሸራና ሙዓመላ። በዚህ ላይ ሁስነል ኹሉቅ አጥተህ የሰዎችን ሐቅና ድንበር የጣስክ ከሆነ፣ ዙልም ውስጥ የገባህ ከሆነ ይሄን አላህ ሊተወው አይችልም። ተመልከቱ፣ ሱብሓነላህ። ኢዛ ቀሰርተሃ ፈየተጠለቡ ልዓፍው ምንሁም። ሙዓመላ ሙዓሸራ ላይ አብረህ ከሰዎች ስትኖር ያጎደልከውን፣ የበደልከውን፣ ያማኸውን፣ ያስቀየምከውን፣ ያስከፋኸውን አላህ ይቅር ሊለው አይችልም። በሰው ሐቅ አልገባም ስላለ ማለት ነው። የሰውን ሐቅ እኛ አውፉ ማስደረግ ብቻ ነው ያለብን።
ሰዎችን አውፉ ማስደረግ ነው ያለብን። ሌላ ነገር የለንም ማለት ነው። ስለዚህ አኽላቅ ምን ያህል እንደሆነ ተመልከቱ። ብዙ ሰዎችን የበደልን ከሆነ ኢባዳችን ሐሰናችንን ይዘውት ይሄዳሉ ማለት ነው። ስለዚህም ነው አኽላቅ ከዲን ጋር የተያያዘ የሆነው ማለት ነው። በጣም አስፈላጊ የሆነው ለዚህ ነው፣ ሐሰናችንን ይዞት ስለሚሄድ ማለት ነው። ሰዎች ጋር ስንኖር ሙዓሸራችንን አስተካክለን ሳንበድላቸው ያልኖርን ከሆነ፣ ዙልም ውስጥ የገባን የበደልናቸው ከሆነ፣ አንዱን ያማን፣ አንዱን ሐቅ የወሰድን፣ አንዱን የሐሰድን፣ አንዱን የዞለምን፣ ብዙ ማዕሲያዎች አሉት። የሰው ሐቅ አለ። አላህ ይጠብቀን። እዚህ ውስጥ የገባን ከሆነ እነሱን አውፍ ካላስደረግን ወይንም ሐቃቸውን ካልመለስን እንጂ ኢባዳውን ይወስድብናል ማለት ነው። አኽላቅ የተፈለገው ለዚህ ነው። ወቃለ አልዑለማ ላ የድመኑ ላሁ ልዒባዳት ዋሕደሁ ሊነጃት ምን ናር። ዑለማዎች ለዚህም እንደዚህ ይላሉ፣ አላህ ለምንሰራው ዒባዳ ዋስትና ሊገባ አይችልም። ዒባዳውን ብቻ ማለት ነው። ነጃት ከጀሃነም ነጃ ለመውጣት ዋስትና አይወስድም ማለት ነው። ለሰው ልጅ ጋራንቲ አያደርግም። ለምን? أذى الجار يدخل النار ይላሉ። ጎረቤትህን አዛ ማድረግ ጀሀነም ሊዳርግህ ሊያገባህ ይችላል ይላሉ። لا تكفي العبادة مع سوء الخلق፣ ዒባዳችን ከመጥፎ ስነ ምግባር ጋር በቂ አይሆንም። للنجاة ነጃ ለመውጣት በቂ ሊሆን አይችልም ከመጥፎ ስነ ምግባር። بل ربما يدخل النار፣ እንደውም እሳት ሊያገባ ይችላል፣ ሊዳርግ ይችላል። አላህ ይጠብቀን። من ساءت أخلاقه بكثرة الصوم والصلاة فقط፣ ይሄ ብቻው በቂ ሊሆን አይችልም ማለት ነው። ጾምና ሰላት አብዝቶ አኽላቁን አበላሽቶ ነጃ ለመውጣት አስተማማኝ ሊሆንለት አይችልም ማለት ነው። ለዚህም ማስረጃ عن أبي هريرة قال قال رجل يا رسول الله إن فلانة تذكر من كثرة صلاتها وصيامها وصدقتها غير أنها تؤذي جيرانها بلسانها قال هي في النار። አከሊት በሰላት በሰደቃ በጾም ትታወቃለች አለ ለረሱል አንዱ ሰው ማለት ነው። ወላኪን በምላሷ ጎረቤቷን አዛ በማድረግ ነው የምትታወቀው ተብሎ ሲነገራቸው የጀሀነም ናት እሷ ብለው መልሰዋል። ሌላዋ እንደዚሁም فلانة تذكر من قلة صيامها وصدقتها وصلاتها፣ ሰላትና ሰደቃዋ አትታወቅም፣ በሰላት በጾም አትታወቅም። ወላክን አዛ አታረግም፣ ምላሷ ሰዎችን አዛ አያረግም ተብለው ይሄ ሲወሳላቸው هي في الجنة የጀነት ሰው ናት ብለዋል። ይሄ እንግዲህ መጥፎ ስነ ምግባርና ጥሩ ስነ ምግባርን የሚነግረን ነው ከረሱል ሰለላሁ ዐለይሂ ወሰለም ምን ያህል አደገኛ መሆኑን። መጥፎ ስነ ምግባር፣ መጥፎ ባህሪ፣ ሰዎችን በምላስ አዛ ማድረግ፣ በተለያየ ነገር ሐቃቸው ላይ መድረስ ምን ያህል ከባድ መሆኑን ያሳየናል። ኢባዳችን ላይ ተማምነን መቀመጡ ጥሩ ስነ ምግባር ካልጨመርንበት ከየት በኩል ነው ራሳችንን ሒሳብ ሳናደርግ የቀረን ከሆነ የሰዎች ሐቅ ከየት በኩል ደርሶብኝ ይሁን፣ ማንን አዛ አርጌ፣ ማንን አስከፍቼ፣ ማንን በድዬ ይሁን የዋልኩት ብለን ሒሳብ ራሳችንን ማድረግ ያስፈልገናል። ሐሰናዋ እንዳትወሰድ ማለት ነው። ውድ ሱና ተከታታዮች ተመልሰን እንመጣለን። ሳትርቁ ጠብቁን። ጀዛኩሙላህ ኸይር። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። የሱና ተከታታዮች ተመልሰናል። እንግዲህ ጎረቤትን አዛ በማድረግ ኢባዳ ቢበዛ አስተማማኝነቱ ነጃ ለመውጣት አይኖረውም ማለት ነው። ኢባዳችንን ከሰዎች ሐቅ መጠበቅ ያስፈልገናል። ኢባዳና አኽላቅ አብሮ መሄድ ያለበት ነገር ነው። العبادة لا بد أن تغير من سلوك الإنسان። ዒባዳችን የሰዎችን ማለት ነው ባህሪ የግድ መቀየር አለበት፣ መለወጥ አለበት። ምንሰራው ዒባዳ፣ ምንሰግደው ሰላት፣ ምንቀራው ቁርአን፣ ምንሰማው ሐዲስ የሰምተን ብቻ መተው ሳይሆን፣ ጆሮ ዳባ ብለን ማለፍ ሳይሆን የሰማነውን ነገር ሐቁን ማለት ነው ተዋዱ አድርገን መቀበል ለራሳችን ነው የሚጠቅመን፣ ለማንም አይደለም። ነጃ የሚያወጣው እኛን ነው። ትርፍ የሚያስገኘው ለእኛ ነው። ከጀሃነም ነጃ አውጥቶ የዱንያ አኼራ ራሃ የሚያስገኘው ይሄ ነው፣ ሐቁ ነው ማለት ነው። ዲኑ ነው፣ አኽላቁ ነው ማለት ነው። የምንሰጠው ማለት ነው፣ የሚሰጠን የምንሰማው ነገር ነው፣ የምናነበው ነገር ነው። ቁርአን ሐዲሱ ነው፣ ዲኑ ነው፣ አኽላቁ ነው። ይህንን ሐቅ ነው ብለን ተቀብለን ተግባር ላይ ስናውለው ራሳችን ላይ ለውጥ ሊያሳይ ይችላል። ዝም ብለን ጆሮአችንን ዘግተን ያሳለፍነው ለውጥ የማናይበት ከሆነ አላህ የሚፈልገው ሰዎች የሚፈልጉት ለውጡን ነው፣ በኸይር መለወጥ ማለት ነው። ሁሉም የሚፈልገው ነገር ነው ይሄ። ሰግደህ እንዴት ይሄን ትሰራለህ? ለምን መጥፎ ትናገራለህ? የሰገድክ አይደለም ወይ? ቀርተህ የለም ወይ ነው ምለው። ሰው ፊትም ይከብዳል፣ በጣም ነው የሚያሳፍረን። አላህ ፊትም እንደዛው የከበደና የከፋ ይሆናል ማለት ነው። إن الصلاة تنهى عن الفحشاء والمنكر። ሰላት ከመጥፎ ነገር ከአጸያፊ ተግባር ትከለክላለች ይላል አላህ ስብሓነሁ ወተዓላ። من لم تنهه صلاته عن الفحشاء والمنكر وأذى الناس ماذا نفعته صلاته وعبادته። እንግዲህ ሰውን አዛ ከማድረግ የምሰራው ዒባዳ የሚሰግደው ሰላት ሰውን አዛ ከማድረግ ካልመለሰውና ካልጠበቀው ምንድነው ለውጡና ጥቅሙ ማለት ነው? የቀራውና ያነበበው የተማረው የሰማው በራሱ ላይ ለውጥ እስካላሳደረ ድረስ ምንድነው ጥቅሙና ፋይዳው? ሰላት ከመጥፎ ትከለክላለች አለ አላህ ስብሓነሁ ወተዓላ። ተሸር ነገር ሰውን አዛ ከማድረግ ከማዕስያ ከመጥፎ ስነ ምግባር ሁሉ ትጠብቃለች። ይሄ እንግዲህ ትክክለኛ ሰላት አላህን ፈርተን በተቅዋና በእኽላስ በእሕቲሳብ ከሆነ ይህ የሚጠብቅ ሰላት ይሆናል ማለት ነው። ካልሆነ ግን ለውጥ አይታይም በራሳችን ላይ ማለት ነው። ለውጥ አይኖረውም ማለት ነው። رجل من أهل الجنة يمشي على الأرض። عن عبد الله بن عمرو بن العاص رضي الله عنهما عن نفسه يقول: كنا جلوسا مع رسول الله صلى الله عليه وسلم فقال: يطلع عليكم الآن رجل من أهل الجنة። ከነቢዩ ቁጭ ባልነበት አንድ የጀነት ሰው ይመጣል ብለው ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው በግራ እጁ ጫማውን አንጠልጥሎ ውሃን ያንጠባጠበ ከፊቱ ላይ ብቅ አለ። ሁለተኛውም ቀን እንደዚሁ ተናገሩ፣ ያ ሰው መጣ። ሶስተኛም ቀን ተናገሩ፣ ይሄ ሰው መጣ። ሰሃባው ይህንን ሰው አብሬው ይሄዳለሁኝ አለና ተከትሎት ቤቱ ድረስ 3 ቀን አስፈቅዶ ማለት ነው አብሮ ከራሱ ጋር ቆየ። ስራውን ለማየት ምን እንደሚሰራ ማለት ነው ለመፈተሽ ይሄን ሰው ይመጣል ሲሉ ይህ ሰው ነው የመጣው፣ የጀነት ሰው ይመጣል ብለው ተናገሩ። በምን ምክንያት ነው ገርሞኝ ስራውን ለማየት ምን እንደሚሰራ ለማየት አብሬው ሄድኩ አለ። ሄዶ ሲያድር ሶስቱንም ቀን ለይል ተነስቶ የሚቆመው የሚሰራው ነገር የሚለፋው ነገር ምንም የለም። ብቻ إذا تعار من الليل ሌሊት ላይ ሲገላበጥ ዱዓ ያደርጋል፣ ይዘክራል አለ። ለይል አይቆምም፣ ምንም ክብደት ያለው ነገር ዒባዳ ሲያደርግ አላየሁም አለ። ጠየቅኩት በኋላ አለ። ስጠይቀው ምን ብትሰራ ነው ረሱል እንደዚህ ያሉህ ብለው ብዬ ስጠይቀው እንዳየኸኝ ነው፣ ምንም የምሰራው ነገር የለም ብሎ አለ። ያው አይተኸኛል፣ 3 ቀን ከኔ ውለህ አድረሃል፣ ይኸው ነው ስራዬ፣ ምንም የለኝም። ግን ተስፋ የሚያደርገው ነገር በቀልቤ ላይ መጥፎ ነገር በሙእሚኖች ላይ ሸርና ተንኮል ልቤ ላይ አልይዝም፣ መጥፎ አላስብም። በዚች ምክንያት ምናልባት ብለውኝ ይሆናል እቺ ትሆናለች ብዬ ጠረጥራለሁ ብሎ ስለው ለዚህ ሰው ይሄማ ሰሃባው አብዱላህ ምን ይለዋል ለዚህ ሰው፣ ይሄ ማንም የማይችለው ተግባር አይደለም እንዴ? ልብን ለወንድም ለሰው ልጅ ንጹህ ማድረግ ተንኮልና ሸር ማለት ነው፣ መጥፎ ነገር አዛ ንጹህ ማድረግ ማንም የማይችለው የሚከብድ ተግባርና አኽላቅ አይደለም ወይ ብዬ አልኩኝ አለ። ስለዚህ ዲን በጥሩ ስነ ምግባር በጥሩ አኽላቅ ልብን ንጹህ በማድረግ ጥሩ በማሰብ መሆኑን በንጽህና ብቻ ማለት ነው፣ በአኽላቅ ጀነት የሚገኝ መሆኑን ረሱል ሰለላሁ ዐለይሂ ወሰለም እዚህ ሀዲስ ላይ ያስተምረናል ማለት ነው። أكثر ما يدخل الجنة حسن الخلق፣ በብዛት ሰዎች ጀነትን የሚገቡት በጥሩ ስነ ምግባር በጥሩ ባህሪ ነው። ነቅይና ኸፊይ ተቅይ በመሆን ነው። ንጹህ በመሆን አላህ ፈሪ በመሆን ቀልብን ንጹህ በማድረግ ሰላመት ሰድርን በመያዝ ነው ጀነት የሚገኘው። ራሳችንን ንጹህ ለማድረግ ቀልባችንን ሁልጊዜ ልፋት ያስፈልጋል፣ ጥረት ያስፈልጋል። ንጽህና እንደዚሁ የሚገኝ አይደለም። ብዙ ጊዜ መልፋት ያስፈልጋል፣ መደጋገም ያስፈልጋል፣ ጥሩን ነገር መስማት ያስፈልጋል፣ ዕልምን ማብዛት፣ ዒባዳን ማብዛት። ስለዚህ ጥሩ ነገር እናብዛ። ከማዕሲያ ከመጥፎ አስተሳሰብ፣ ከመንፈሳዊ ከልብ በሽታ፣ ከግሽና ከሐሰድ ሰዎችን አላህ በሰጣቸው ኒዕማ ማለት ነው ሰዎችን ከመሐሰድ መራቅና መጠበቅ። አሁን ይህ ሰው የጀነት ሰው ያሉት የመሰከሩለት ረሱል የሰዎችን ኒዕማ ተመልክቶ ዞር ብሎ ባለመቅናትና ባለማየት ነው፣ ባለመመኘት ነው። የሰው የሰጠው ነገር ማየት ፉክክር ውስጥ ያስገባንና እኔ እንዴት አጣው በማለት ሰይጣናዊ መንፈስ ያስገባንና የሰዎችን ኒዕማ ማለት እንድንጠላ ያደርገናል። ፉክክር ውስጥ ያገባናል። እኔ እንዴት አጣው በማለት ሰዎች ለመመቅኘት ይዳርገናል ማለት ነው። ሁሉንም አላህ አኽላቁን፣ መልኩን፣ ኖሮውን፣ እድሜውን፣ ርዝቁን፣ ስራውን የቀደረለት ህይወቱን የቀሰመው አላህ ነው የምለውን ይዘን የኔንም የቀሰመልኝ አላህ ነው በማለት እንደዚህ ሰሃባ ውስጣችን ንጹህ ለማድረግ ጥረት ማድረግ ያስፈልጋል ማለት ነው። ከምና አህሉ ሙተደይን ወላኪን ላ አኽላቀ ለሁ፣ የዲን ሰው ነው የምንለው ሰው ስናየው ማለት ነው። ግን ስነ ምግባርና አኽላቅ የሌለው ሰው ስንቱ ነው ያለው? ዩነፍሩ ናስ ወዩፍሲዱ ሱምዓተ ዲን፣ የዲንን ማለት ነው ክብር የዲንን ስም የምናጠፋ ማለት ነው። ስንት አይነት ባህሪዎች አኽላቅ ያለን ሰዎች ነው ያለን። ክብሪያ፣ ከዝብ፣ ዝና፣ ሰሪቃ የምንላቸው መዓሲዎች በሙሉ ከምና አህሉ ዲን ዛሂሩሁ አህሉ ዲን ስናየው ማለት ነው። ውጫዊ አካሉን ስናይ ስንት ነው የዲን ሰው መስሎ ማለት ነው፣ ወይንም የዲን ሰው ሆኖ ወላኪን አኽላቅ ያጣ ሰው ብዙ ሰው ነው ያለው። ዲን የምናገረው የረሱልን የቁርአን ሀዲስን አኽላቅ በፍጹም የራቀ፣ ዩነፍሩ ናስ ሰዎችን ከዲን የሚያወጣና የሚያሸሽ፣ የሚያስበረግግ፣ የሚያሪቅ፣ እንዲጠላ የሚያደርግ፣ የዲንን ስም ጭራሹንም የሚያጠፋ ማለት ነው። አኽላቅ ያለብን ሰዎች አለን። አላህ ሂዳያውን እንዲሰጠን ዱዓ ማድረግ፣ መልፋትና መጨነቅ ያስፈልገናል። መዓሲዎች ማለት ነው፣ ኺያናዎች፣ ዝናዎች፣ ከዝብ፣ ክብሪያ፣ ዙልም የምንላቸው ብዙ አይነት መዓሲዎች ተሰብስበውበት ይገኛሉ። من أكثر الناس نراه معلما وداعيا፣ ዳኢ ሆኖ፣ አስተማሪ ሆኖ፣ ሓፊዝ ሆኖ፣ ذا شارة ولحية طويلة፣ ረጅም ጺም ማለት ነው፣ ሱና ማለት ነው፣ ይዞ፣ وعمامة كبيرة وقميص፣ ይሄን ትልቅ ሻሽን አስሮ ማለት ነው፣ የዲን መልክ ማለት ነው፣ ይዞ የሱና ልብሶችን ለብሶ፣ وكأنه أهل تقوى وورع፣ አላህ ፈሪ ማለት ነው አይነት ሆኖ፣ وأخلاق ስነ ምግባር ያለው ሰው መስሎ፣ ولكن لما نتقرب من هذا أخلاقه أشر من أعماله፣ ስነ ምግባሩ ከስራው የከፋ ሆኖ ይገኛል፣ እናገኘዋለን። ሱብሓነላህ። وبعض الناس لما نراه كأنه لا دين ولا علم ولا عمل ولا أخلاق له፣ ውጩ ስናየው አኽላቅ ስነ ምግባርም የሌለው ሰው፣ እውቀትም የሌለው፣ ኸይር ስራ ምንም የማያቅ ሰው አይነት መስሎ ሊታየን ይችላል። ዛሂሩ ማለት ነው። ዲን የለሽ ማለት ነው። ኢማንም የለሽ፣ ስነ ምግባር የለሽ መስሎ ልንፈርጀው እንችላለን በእኛ አስተሳሰብና ግምት፣ ውጫዊውን አይተን ዛሂር ማለት ነው። ولكنه ولي من أولياء الله፣ ግን የአላህ ወልይ ነው ስራው። عالم ዓሊም ነው። ባለባበስ ነው እኛ የገመትነው፣ በሌላ የተረጎምነው፣ ከኛ በላይ ማለት ነው። ዕልም ያለው ሰው ሆኖ ይገኛል። ولكنه خفي تقي፣ ድብቅ ሆኖ አላህ ፈሪ ሆኖ ነቅይ ማለት ንጹህ ሰው ሆኖ ይገኛል። ሱብሓነላህ። እኛ በዚህ ሁሉ አልገመትነውም። ይህን ሰው በሌላ ነው የፈረጅነው፣ ዛሂሩን በማየት ድምዳሜ አረግንበት። የአላህንም ሐቅ የሰዎችንም ሐቅ የሚጠብቅ ሰው ሆኖ ይገኛል። ታዲያ እኛ ብዙን ጊዜ ፍርድ የምንሰጠው ውጫዊውን በማየት ነው። ቀርበን አኽላቁን፣ ስራውን፣ ውስጡን መርምረን ፈትሸን ቆይተን ሳናይ ማለት ነው። ምስጢሩን ውስጥ ገባ ብለን ቀረብ ብለን ሳናይ እኛ ውሳኔ በመስጠት ሰውየው ላይ ፍርድ በመስጠት እንሄዳለን ማለት ነው። በእርግጥ ሁክም ማድረግ ስለ አንድ ሰው በስራው፣ ባነጋገሩ፣ ውጩን በማየት ነው። የቀልቡን እንደማንፈትሽ ዲን ተናግሯል፣ ውስጡን ማለት ነው። نحكم بالظاهر والله يتولى السرائر፣ ምስጢሩን የሚፈትሸው አላህ ነው። እኛ ውጫዊ የምናየው፣ የምንሰማው፣ የሚሰራው ከምናገረው ነው ሁክም የምንሰጠው። ወላክን ዝም ብሎ ፈጥኖ ማለት ነው በግምትና በስሜት ሰዎች ላይ ውሳኔ አንዳንድ ጊዜ መስጠቱ ሳናይ ማለት ነው፣ ሐቁን ሳንፈትሽ፣ ይሄ ጥሩ አይደለም ለእኛ የሚሆነው ማለት ነው። ዲናችንን መጠበቅ፣ አኽላቃችንን መጠበቅ ያስፈልጋል። በምንድን ነው? በኢማንና በዐመል ሳሊህ፣ በኸይር ስራ ነው። ዳዕዋ በመስማት፣ ዕልምን በማንበብ አኽላቃችንና ኢማናችን ስነ ምግባራችን መጠበቅ ያስፈልገናል ማለት ነው። ጥንካሬ ማለት ነው። አንድነት በማድረግ፣ ለዲን ሐማሳ በማድረግ፣ ሰብር በማድረግ ይህንን አኽላቅና ዲን መጠበቅ እንችላለን። ለዲናችን በገንዘባችን መስዋዕት በማድረግ፣ መዳሪሶችን በማስፋፋት፣ የዲን ቦታ የዕልም ቦታዎችን በመገኘት፣ እነዚህን አስተዋጽኦ የአቅማችንን ማለት በማበርከት እነዚህ ዲንና አኽላቅ ስነ ምግባር ሊጠበቅ እየተንሰራፋ ሊሄድ ይችላል ማለት ነው። ዱዓ በማድረግም እንደዚሁ ኢማናችንና ስነ ምግባራችን ሊጠበቅ ይችላል። ጥሩ ጓደኛ በመያዝ ሰበብ ሊሆነን ይችላል። ዲንና ስነ ምግባር معرفة أخلاق الرسول፣ የረሱል ስነ ምግባር አኽላቅ ምን አይነት ነው ብለን በማንበብ፣ በመማር፣ በመስማት የሰሃባና የዑለማ የደጋግ ሰዎች የመሻይኾች ባህሪና አኽላቅ የሚኖሩበት የነበረው ሁኔታ በምን ነበረ ብለን ያንን ሲራ ማለት ነው ሁልጊዜ በመደጋገም፣ በመስማት፣ በማንበብ፣ በመማር፣ ሰለፉ ሳልሕ ዑለማ መሻይኽ ማለት ነው፣ ሰሓባ፣ ኸለፍ ደጋጎች ዑለማዎች፣ የአላህ ባሪያዎች ታሪክ ሁልጊዜ በመስማት፣ በማንበብ ይህንን ጥሩ ስነ ምግባር ለዲን ማለት ነው ወይንም ዲናችንን ኢማናችንን ለመጠበቅ እንችላለን ማለት ነው። በእነሱ ፈለግ ለመሄድ እንችላለን ማለት ይህንን የደጋገምን ከሆነ፣ ዒባዳና ጣዕም ደግሞ እንደዚሁ መደጋገም፣ ሁልጊዜ ማብዛት፣ ሙተነዊዓት የሆነውን ዒባዳ፣ በየአይነት ያለውን ዒባዳ ስናበዛ የሰረጸ ጥሩ ኢማን እየሞላ ጥሩ ስነ ምግባር እየተንሰራፋ ይሄዳል። ዕልምና ዝክር በማብዛት ይሄ ዲን ይሄ ስነ ምግባር ይጠበቃል፣ እየተንሰራፋም ይሄዳል። ውድ የሱና ቲቪ ተከታታዮች፣ የዚህን ትምህርት እዚህ ላይ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።